አባጀሚ ብርጋዱ በዛሬው ዕለት ማለትም 5/2017 ዓ.ም በጭቂ ስለማታ ከፍተኛ ውጊያ ሲያደርግ ውሏል። ከትናንትና ጀምሮ ጎንዳ ይዙ እና ከሲዲ መነሻ በማድረግ ወደ ሮብ ገበያ ለመምጣት እና ከሳምንቱ በፊት የተፈራረመው የጠላት ኃይል ጋራ በመዳበል ሙከራ አድርጓል። ይሁንና ኃይሉ ጋር ለመዳበል ሙከራ አድርጎ ይሁንም እንጂ ከስድስተኛ ክፍለ ጦር በላይ ዘለቀ ብርጋዱ በጋራ በመሆን የአመሰን አለቃ ባለው በመቶ አለቃ ከምክር የአስር አለቃ መግባት እና የአስር አለቃ ንብረት ልጆች በክበብ ውስጥ በማስገባት በኃይል ጭካኔ ላይ በመወጨፍ መተናፈስ ሲያሳጡት ቀርተዋል። ከተማውን ላይ ሆነው ሲቆጣጠሯቸው በግማሽ በፋኖ ሰራዊታዊና በርመጡ የስድስተኛ ክፍለ ጦር ዋና አዛዥ ሂጆች ክፍለ ጦር ራያ የአበለ ዋጃ ከተማ ትልቅ ድል ተጎናጸፈ። የአማራ ፋኖ በወሎ በምስራቅ አማራ ኮር አንድ አዋጅና ክፍለ ጦር ራያ አላማጣ ዋጃ ከተማ ትናንትና ጥር 4 2017 ሌሊቱ ከ6 ሰዓት ከ45 ሰብር በመግባት ዙሪያውን ጠባቂ ሰራዊት ላይ ከባድ ውጊያ መክፈቱን በርካታ ሙትና ቁስለኛ ማድረጉን ትልቅ ድል ተጎናጽፏል። እኩል ሌሊት ጀምሮ ንጋት ላይ በተጠናቀቀው ከባድ ውጊያ የኦፕሬሽን ጋርዳ እየተባለ የሚጠራው የአብይ አህመድ እቅል ጦር ዋጂ ከተማ ላይ ትምህርት ቤት በየትኛው ቦታ በተከፈተበት በከባድ ውጊያ ከ20 በላይ ሙትና ከ11 በላይ የቆሰሉ ሲሆን ቀሪው ምሽቱን ወደ ራያ አላማጣ ታሙጋ ከተማ ሸሽተው አድረዋል። በፋኖ ካሳ አበበ በሚመራው አዋጅ ክፍለ ጦር አድሎ ትልቅ ተጋድሎ ያደረገ ሲሆን ወደ ጥሙጋ የሸሸው ጠላት ኃይል ላይ ዛሬ ዙ 27 23 በመጠቀም ወደ ዋጃ ከተማ የህዝብ ያነጣጠረ ጭፍጨፋ መፈጸሙን በሰው ህይወት፣ በእንስሳ፣ በንብረት ላይ ጉዳት አድርሷል። በግፈኛሽና ውድና የተከበራችሁ ቻናል የአማራ ፋኖ በጎጃም የቀይ ግዛት የፍትህ ንጉሱ አንደኛ ክፍለ ጦር የውጊያ ውሎ ቅድል መቅደላ ጠላት እንዲ ቅጠል ማርገፉን ልምዳቸው የሆኑበት የስናር አባጅ በርጋዱ የቀይ ግዛት መፍትሄ ንጉሱ ክፍለ ጦር ተወርዋሪ ንሱር ከባድ በዛሬው ዕለት ከጧቱ 12 ሰዓት ጀምሮ ባደረጉ ከፍተኛ ውጊያ ጠላት እንደ ቅጠል ሲያረግፉት ውለዋል። በዚህ የተነሳ ሩብ ገበያ ላይ በአሁን ሰዓት በፋኖ ቁጥጥር ስር ሆኖ ጠላት ይኖርበት የነበረው ኮምባር የህዝቦችን ይጨፋጨፉበት የነበረው ቢሮዎችን በጀግኖች ፋኖች ደስታ ተደራምሶባቸዋል። ህዝቡን ከወራሪ በኋላ ባገኘው እረፍት ደስታ እየገለጠ ይገኛል። ጠላት ዛሬ በአራቱ አቅጣጫ ወደ ጭጋ ማምራት ወይም በይን በሚባልበት ቦታ ላይም ሰፍሮ ይገኛል። በሁሉም አቅጣጫ የጭካኔ ሰሌታማ ተራራዎችን ይዘው ብሎም የትንቅንቅ ኃይሉ በፋኖ አይቀጡ ቀጥተዋቸዋል። በሮብ ገበያ ላይ የነበረው የሚኒሻ የፖሊስ ሩጫ ግን ማራታ ያስለቀ እንደነበረ የራሱ ኮማንደር ኃላፊ መቶ አለቃ አዲስ ተናግሯል። የአማራ ፋኖ በወሎ በምስራቅ አማራ ኮር አንድ የጎጃም ክፍለ ጦር አላማጣ ዋጃ ከተማ ትናንትና ጥር 4 2017 ሌሊት 6 ሰዓት ከ45 ሰብሮ በመግባት ዙፋን ጠባቂ ሰራዊት ላይ ከከባድ ውጊያ መክፈቱን በርካታ ሙትና ቁስለኛ ማድረጉን ትልቅ ድል ተጎናጽፏል። እኩል ሌሊት ጀምሮ ንጋት።